በስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን ሶስተኛ አስቸኳይ ስብሰባ ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በሀገሪቱ ዘላቂ ሰላምን ለማረጋገጥና የተገኘውን ድል ለማጽናት የነበረውን ሂደት መሰረት አድርገው ማብራሪያ ሰጥተዋል። ይህንንም ተከትሎ በሰሜኑ የሀገሪቱ ክፍል የተከሰተውን ጦርነት አስመልክቶ ጠቅላይ ሚኒስትሩ በሰጡት ማብራሪያ ውጊያ የሰላም አማራጭ ስለሆነ ሳይሆን ኢትዮጵያን ለማዳን የተወሰደ መፍትሄ መሆኑን አስረድተዋል።
TPLF ቀልብ ከገዛ፣ በጦርነት እንደማያዋጣው እንደማያሸንፍ ከተገነዘበ እኛ በደስታ ነው የምናየው። ለምን መሰላችሁ? መጀመሪያ እኮ ጸቡን ያመጣው ታስታውሱ ከሆነ ወታደር እናውጣ፣ ሌላ ቦታ ምንሰጋው ወረራ አለብን ስንል አታወጡም፣ አይቻልም ተብሎ ልጆች አስተኝተው ከለከሉ። ቀጥለው ደግሞ ያን ወታደር በሳንጃ ወቅተው ብዙ አጎሳቅለው ትጥቆቻችንን ወሰዱ። ሀገርን ደፈሩ። በዛ አላበቁም። Regional ለማድረግ ወደ ኤርትራም ጥቃት ሰነዘሩ። ማንም አይችለንም፣ ከኛ ወዲያ ውጊያ ለኛ ጨዋታችን ነው፣ እኛ እንደዚህ ነን፣ በጣም ብዙ አሉ። ያው የምታውቁት በዚያ ምክንያት ሀገር መቀጠል ስላለባት የሀገርን መከላከያ ያጠቃ ኃይል እና የወሰደ ሀብቱን የወሰደ ኃይል በማንኛውም ሰዓት ያሻውን ስለሚያደርግ እነሱም በ3 ሳምንት እንገባለን ብለው እንደፎከሩ ስለነበረ ለመከላከል ውጊያ አድርገናል። ውጊያ አድርገን ካሸነፍን በኋላ ሀገር ነው የኛው ነው ብለን ከ100 ቢሊዮን ብር በላይ አውጥተን ሀገር ስንገነባ በዛ 100 ቢሊዮን ብር መከላከያን ገንብተን ቢሆን ኖሮ በኋላ ያጋጥመን ላያጋጥመን ይችላል። ሀገር ስንገነባ በተፈጠረብን ክህደት ያው የደረሰውን ጥፋት ታውቃላችሁ። አሁን ደግሞ ወደዛ የሚያስኬድ ጉዳይ የለም ብለን የቆምንበት ዋናው ምክንያት በእያንዳንዱ ቦታ ወታደር ማስቀመጥ ግዴታ የለብንም። የሀገር ሉዓላዊነት፣ የሀገር አንድነት ከተነካ ግን መቼም ቢሆን ኢትዮጵያና ኢትዮጵያውያን አይቆሙም። ይሄ ለሁሉም ሰው ግልጽ ነው።
ኢትዮጵያ አትፈርስም ብሎ ለዘመተ ኮንትራቱም ክፍያውም ኢትዮጵያን ማጽናት ነው ያሉት ጠቅላይ ሚኒስትር አብይ የዘማች ቤተሰቦችንና ዘማቾችን ለመደገፍ ግን የሀገሪቱ አቅም በፈቀደ መጠን ስራዎች ይሰራሉ ሲሉም አስገንዝበዋል።
መስዋዕትነት ተከፍሏል። የእነዚህ ሰዎች ዋነኛው ክፍያ ኢትዮጵያን ማጽናት ነው። ኮንትራቱ የነበረው ኢትዮጵያ አትፈርስም እኔ እያለሁ በሚል ነው ሰዎች የሄዱት፣ የዘመቱት፣ የሞቱት፣ የቆሰሉት። ያ መጠበቅ ነው። ሁለተኛው ግን የኢትዮጵያ አቅም በፈቀደ መጠን ቤተሰቦቻቸውና እነሱን ማሰብ ያስፈልጋል። ይሰራል። ክልሎች ይሰራሉ፣ ፌዴራል መንግስት ይሰራል። እነዚህ ሰዎች የሚዘነጋ አካሄድ አደገኛ ስለሚሆን
ባለፉት ጊዜያት በስሜት ሳይሆን በስሌት መስራት ምን ያክል ጥቅም እንዳለው ባገኘነው ድል ተምረናል ሲሉም ጠቅላይ ሚኒስትሩ አረጋግጠዋል።
ከራሳችን ጥፋትና ልማት ትምህርት ወስደናል። ከጠላቶቻችን ጥንካሬና ድክመት ትምህርት ወስደናል። ከሌሎች ሀገራት ተምረናል። ከታሪካችን ተምረናል። እኛን ጠላቶቻችንን፣ ታሪካችንን፣ ሌሎች ሀገራት experience አይተን ብዙ ትምህርትን ያገኘነው። አሁን የምንወስናቸው ውሳኔዎች ከዚህ ጋር የሚያያዙ ናቸው። የትኛው more አዋጭ ያደርገናል በሚል ማለት ነው። ፈተናን በስሜት ሳይሆን በስሌት መምራት እንደሚያስፈልግ፣ ስሜት emotion driven ከሆነ ጥፋት ያስከትላል። በስሌት የትኛው ያዋጣል እያሉ እያሰቡ መሄድ ጠቃሚ እንደሆነ ተምረንበታል።
ጠቅላይ ሚኒስትሩ አክለውም ከጦርነት ባልተናነሰ በሀገሪቱ ላይ ከፍተኛ ቀውስ እያሳደረ የሚገኘውን ድርቅና ረሃብ በራስ አቅም ለመቋቋም እየተሞከረ መሆኑን በመግለጽ ነገር ግን በዘላቂነት የውሃ አጠቃቀምና መሰል ስራዎችን በማጠናከር ችግሩን በዘላቂነት ለመፍታት ብርቱ ጥረት እንደሚጠይቅ ገልጸዋል።
ሰው አልሞተብንም። ይሄ እንደ ጥሩ ነገር እናያለን። ከከብቶች አንጻር ትልቅ ጉዳት ደርሷል። አርብቶ አደሩን መደገፍ እና መልሶ እንዲቋቋም ማድረግ ያስፈልጋል። ከረዥም ጊዜ አንጻር ሁለት ስራ ነው። አንደኛ ውሃ management፣ ውሃ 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 የኢትዮጵያ መፍትሄ እሱ ነው። ሁለተኛው የገበያ ትስስር መፍጠር፣ ከብቶቻቸውን የሚሸጡበትን መንገድ መፍጠር። ለዛ ምቹ ነገር እየተፈጠረ ከሄደ አርብቶ አደር አካባቢዎች ቦረናም ሶማሌም በእርግጠኝነት ለሰው ይተርፋሉ። ምርጥ መሬት አላቸው፣ ሰው አላቸው። ችግሩ ውሃ አድርሰን ቅድም እንዳነሳሁት እያረሱ ከብቶቻቸውንም በተለመደው መንገድ እያራቡ ከሁለቱም የተጠቀሙ አንዱ ሲጎዳ በአንዱ survive እንዲያደርጉ አለማድረጋችን ነው። እሱን እየፈታን እንሄዳለን።
በተጨማሪም ጠቅላይ ሚኒስትሩ በሀገሪቱ ዘላቂ ሰላምን ለማምጣት ተስፋ የተጣለበትን ሀገራዊ ምክክር አስመልክቶ በውክልና ሳይሆን ሁሉን አቀፍና አካታች ስርዓት እንዲዘረጋ ኮሚሽኑን ጠይቀዋል።